ሀይሚዬና ብሩክዬ ቀለበት ተደራረጉ። ምን ይመስላችኋል? እንኳን ደስ አላችኋል። እንኳን ደስ አለሽ ሀይሚዬ፣ የኔ ፍልቅልቅ የኔ ጨረቃ ማለት ነው። እንግዲህ ዛሬ ቀለበት እንዴት ነው ያሰራላት ብሩኬ፣ ሀይሚስ እንዴት አሰረለት የሚለውን እንግዲህ የምነግራችሁ ይሆናል። ሀይሚዬ እንግዲህ እኔና ብሩኬ በመጣላታችን ብዙ ሰዎች ተደስታችሁ ነበረ እና ምን ይመስላል ያስ እያለች የሆነ አንዳንድ ነገሮችን ተናግራለች። ያንንም የምነግራችሁ ይሆናል። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በሀይሚዬና በብሩኬ መጥቻለሁ። ሀይሚዬና ብሩኬ እንግዲህ ዛሬ በድጋሚ መጥተዋል። እንግዲህ ታርቀዋል፣ ከአንጀታቸው ተስማምተው ታርቀው ዛሬ እንግዲህ ለየት ባለ ቪዲዮ መጥተዋል። የእውነት በጣም ነው ደስ የሚለው። እንኳን ደህና መጣችሁልን። ስለመጣችሁኛ የእውነት በጣም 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 ደስ ብሎናል። እና ሀይሚዬ እንግዲህ ብዙ ነገሮችን prank ማድረግ ማለት የእውነት ብዙ ያኔ የምፈትኑበት ነገሮች ሊሆኑ ይችላሉ እያለች ነበረ። ማለት አሁን እሷና ብሩኬ በመጠላታቸው ብዙ ሰዎች የተደሰቱ ብዙ ነገር እንትን ያሉ ሰዎች ነበሩ። ነገር ግን ሀይሚዬና ብሩኬ መቼም ቢሆን እንደማይለያዩ ጠንቅቀን እናውቃለን። ግን አብዛኛው ሰው ብዙ የተደሰተ አለ፣ ብዙ የተከፋ ሰው አለ። አብዛኛው ግማሽ ሰው ተከፍቷል፣ ግማሽ ሰው መጣላታቸውን አይፈልግም፣ ግማሽ ሰው ደግሞ ተደስቶ ነበረ። በዛ ላይ እንዳያችሁን ነግራችኋለሁ። በየቲክቶክ ራሱ የሀይሚን ፎቶ የዘቀዘቁ ሰዎች አሉ። ነገር ግን እናንተ ስሲ ምን ይሰማችኋል? እና እሷም ለነኚህ ማብራሪያ ሰጥታለች ማለት ነው። እና አንድ ሰው እንግዲህ ብሩኬ መቼም ቢሆን በሀይሚ አይከፋም። ስለዚህ prank ማድረግም ሆነ የተለያዩ ነገሮችን መስራት አንዳንድ ነገሮችን መገመቻ የሚሆናታል። አንዳንድ ሰው ምን ያህል ለኛ ስሜት አላቸው ይወዱናል አይወዱንም ወይ ብላ ለእነሱ ራሱ የሆኑ ነገሮችን ራሱ ማስተላለፏ በጣም ነው። አብዛኞቻችን ሀይሚዬና ብሩኬ እንደማይለያዩ prank እንደሆነም አብዛኞቻችን እየገመትን ነበረ። ግን አንዳንድ ሰው እውነት የመሰለ ሰው ስላለ ለዛ ነው። እና ግማሾቻችንም አንዳንድ ጊዜ እውነት መስሎናል። ነገር ግን እያደር ስናይ prank እንደሆነ አወቅ ነው። ስለዚህ እባካችሁን ጣልቃ እየገባችሁ አንዳንድ ነገሮች ለምትናገሩ እያገናዘባችሁ እንትን ብትሉ ጥሩ ነው ብዬ ነው የማስበው። እንግዲህ ብሩኬና ሀይሚዬ እውነት እግዚአብሔር አምላክ መቼም ቢሆን አይለያቸው። ብሩኬ እንግዲህ እንዳለው ሀይሚዬ ከኔ በመጣላትህ ከኔ ጋር ተለያይተህ ቢሆን ምን ይሰማህ ነበር? ምን አይነት ህይወት ትኖር ነበረ? እያለች ነበረ። ያኔ መኖር እኖራለሁ አለ። እውነቱን ነው፣ ይኖራል። ምን ይሆናል? ወንድ ልጅ እኮ ነው። ወንድ ልጅ ዞሮ ዞሮ ምንም እንደማይሆን ጠንቅቀን እናውቃለን። እና ያበደ ህይወት እንደሚኖር እርግጠኛ ብዬ ነው የማስበው። እና እንግዲህ ሀይሚዬ ቀለበትህን አውልቅ አለችው ብሩኬን ስትለው ታይ ቀለበቴን አትንኪ ሲላት አውልቅ አለችው። ከዛ አውልቅና እኔ ላድርግልህ ብላ እንግዲህ ሀይሚዬ የብሩኬን ቀለበት አውልቃ አድርጋለታለች የራሷ ማለት ነው። እሱ ደግሞ የእሷን ቀለበት አውልቆ እሷ ላይ ያደርግላታል ማለት ነው። እና ይሄ ታይሆን ያኔ ስለተጣላን ነው የምናደርገው ነው። ብሩኬ ይቺ ቀለበት የታሰረችው ሀይሚ አይደለች የሚያሰረይለት። ይችን ቀለበት የሳሰረችው በፊት ነው የቆየች ቀለበት ነች። እና ያኔ ሀይሚ እውነት የምታፈቅራት ወይም አንተ የምታፈቅራት ከሆነ በትክክለኝነት ቃል ኪዳን ገዝታችሁ ማሰር ትችላላችሁ፣ ወይም መተሳሰር ትችላላችሁ። ምን ችግር አለው ማለት ይሄ እሷም ቀለበት ገዝታ አንተም ቀለበት ገዝታችሁ ብትተሳሰሩ አሪፍ ነው ብዬ አስባለሁ። ይሄ ግን ራሳችሁ ስጦታ የተሰጣችሁትን ወይም ራሳችሁ የገዛችሁትን እንደዚህ ያለ አይደለም። በሰው ፊት ፕሮግራም አዘጋጅታችሁ ምናምን የሆነ ዝንጥ አድርጋችሁ ብታደርግላት ቀለበት ብሩኬ በጣም ደስ ይለኛል ብዬ ነው የማስበው። እንግዲህ እስኪ comment ምን እንደሚጽፉ እናያለን። ህዝቡ ያው አስተያየት ይሰጣል። በጣም ጎበዞች ናቸው እላችኋለሁ። ስለዚህ እንግዲህ ሀይሚዬ እናንተ ታውቃላችሁ ብዬ ነው የማስበው። ይመቻችሁ። ሌላ የምላችሁ ነገር የለም። ስለዚህ ብሩክዬና ሀይሚዬ እግዚአብሔር አይለያቸው። እኔ አንድ ነገር ደግሞ የገረመኝ ነገር ምን መሰላችሁ? እግዚአብሔርም ማለት ቪዲዮ ተተለቀቀ 2 ደቂቃ ነች። እኔ እነሱን እየጠበቅኩ ነበረ። እግዚአብሔርን ቁጭ ብያለሁ ማለት ነው። ግን ቪዲዮ 2 ደቂቃ ነው። 180 comment ተኮምቷል። 2 ደቂቃ እና ታዲያ እንዴት ማለት ምኑን አዳምጣችሁ፣ ምኑን ጨረሳችሁ፣ ምኑን አይታችሁት ነው አሁን Comment የምትጽፉት ማለት ነው። እንዲሁ በጣም ነው የሚገርመኝ። ለያውም እንደዚህ ሆኖ view መጨመሩ፣ view ዋቸው ወደ ላይ መሄዱ በጣም የሚገርመኛል። ወይስ ያንን እንትኑን ብላችሁ ነው? ዝም ብላችሁ ኮምታችሁ ከዛ ደግሞ ቪዲዮውን አዳምጣችሁ ከእንደገና ለመኮመት ነው? እኔ እንጃ እንዴት እንዲሆን አስተሳሰባችሁ አላውቅም። ነገር ግን ደስ የሚለው ነገር ቪዲዮውን አዳምጣችሁ የሆነ የተለያዩ አስተያየት የምትሰጡ ወይም comment የምትሰጡ ቢሆን ጥሩ ነው። ግን እግዚአብሔርን 2 ደቂቃ 180 comment አይቻለሁኝ ማለት ነው። እና ኧረ ተው፣ ቪዲዮውን እውላቸው። ሀይሚዬን ባለፈ ተናግራለች። ቪዲዮችንን እውልን፣ ቪዲዮችንን አዳምጡልን ብላችኋል። ስለዚህ እውነት አዳምጡላቸው ማለት ነው። ያኔ ዶላር እንዲቆጥርላቸው ማለት ነው። ስለዚህ ግዴታ ቪዲዮ መዳመጥ አለበት። ቪዲዮ ታልተዳመጠ እኮ ዶላር አይቆጥርም። እና በሩንም ታላያችሁላቸው ፋይዳ የለውም እላችኋለሁ። View መሰብሰብ ብቻ አይመስለኝም። አላቅም እንግዲህ የኢትዮጵያና የዚህና አቆጣጠር አላቅም፣ የሰው የውጭ ሀገር እና ለማንኛውም እንግዲህ ሀይሚዬንም subscribe አድርጓ፣ ብሩኬም ወደ 160 ይሁን ምናምን subscribe ደርሷል። በጣም ነው ደስ የሚለው። ሀይሚዬንም እንግዲህ ሰው ቶሎ ብላችሁ ደምሯት፣ አግዟት፣ ከፍ ትበል፣ ወደ 150 አስገባ ማለት ነው። እንግዲህ ወደ ሁለተኛው ሲሄድ ብሩክዬ እንትና አብረሽ እንግዲህ 300K ገብቷል። የሆነ በጣም ነው ደስ የሚለው። ብሩክዬ ወንድማችን፣ እንትና አብረሽ ወንድማችን፣ እግዚአብሔር አምላክ ከዚህም በላይ ከዚህም በላይ ይጨምርልህ። ወደ አራት የምትገባበት ጊዜ ይምጣልህ። በጣም ነው ደስ የሚለው እላችኋለሁ ውዶችዬ። እና የእውነት እግዚአብሔርን በጣም በጣም ደስ ብሎኛል 300,000 በመግባት። እና ትናንትና እነ ዲያኔን እነ ጽጌን አስፓልት ላይ እያሳደሩ ነበረ። እንግዲህ በ game ጨዋታ እና አብርሽ ናቸው ያሸነፉት። እና እንግዲህ game ጨዋታው የመዲያም ቅመሞች አሸክመውታል መሰለኛ። እንዲያው እኔስ አንበሳ ብታወርዱልኝ ምን አለ? ኧረ አንበሳው ቀርቶብኝ አገዝ ባደረጋቸው ቻና የተኝቶ ቀርቶ ነው። እና እንደ እውነት በጣም ነው የሚገርመው። የሰው መውደድ ስጡ ይበሉ በመጀመሪያ፣ ማለት የሰው መውደድ ማለት እንደዚህ ነው እና ደስ ይላል። ለማንኛውም እንግዲህ ይመቻችሁ። እንግዲህ እግዚአብሔር አምላክ አይለያችሁ ሁላችንም። አብርሽና ሩታዬም በርቱ፣ ጠንክሩ፣ ወደፊት ተጓዙ። የተለያዩ ነገሮችን ስትሰሩ ታድጋላችሁ ማለት ነው። ስለዚህ ጠንካራ ሆናችሁ መስራት ብቻ ነው ከእናንተ የሚጠበቅባቸው። እና የዛሬው ቪዲዮ ይህንን የመሰለ ነበረ። እንግዲህ አብርሽና ሩታዬ እናንተም ጠንክሩ፣ ብሩኬና ሀይሚዬም እንግዲህ ወደፊት ገስግሱ። እንደዚህ ቶሎ ቶሎ ቪዲዮ ለመልቀቅ ከቻላችሁ ትልቅ ደረጃ ትደርሳላችሁ ማለት ነው። እንደዚህ ቀን በቀን ተለቀቃችሁ ብሩኬ 200,000 ይገባል። ሀይሚዬ ደግሞ 150 ትገባለች። ብሩኬ ደግሞ 120 ሲገባ እሷም 200፣ ሁላችሁም ታድጋላችሁ። ከእናንተ የሚጠበቀው የተለያዩ ቪዲዮዎችን መስራት ብቻ ነው እና አዝናኝ ቪዲዮዎችን ከሰራችሁ ታድጋላችሁ። እና ይህን የመሰለ ነበረ የዛሬው ቪዲዮ። የሁላችሁም እንግዲህ ከጎን የሆናችሁ ለምትከታተሉ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታቸው ጸልሉ። ኢትዮጵያ ሀገራችን ሰላሟን እንዲመልስልን። የእውነት ሀገራችን በጣም አሳሳቢ ጊዜ ላይ ነው ያለችው እና በሌላ ቪዲዮ እስከምንገናኝ bye bye።